እኛም መርዳትና ማገዝ ከፈለጋችሁ በጣም ቀላል ልታደርጉልን የምትችሉት ነገር ቢኖር ቻናሉን subscribe እና ይህን ቪዲዮ like ማድረግ ነው። ታሪካችን የሚጀምረው ብሬን የሚባል የእንስሳቶች photographer በስራው ላይ እያለ ነው። ብሬን ታንያ የምትባል ረዳት ያለችው ሲሆን ታንያ ብሬንን በጣም ነበር የምታፈቅረው። ባገኘችውም አጋጣሚ ሁሉ ብሬንን ለማሽኮርመም ትጥራለች። ይህ ጥረቷ ደግሞ ብሬንን በጣም ነበር የሚያበሳጨው። ብሬን ለእሷ ምንም አይነት ፍላጎት የሌለው ሲሆን ይህንን ነገር ደግሞ በተደጋጋሚ አስረግጦ ነግሯታል። አንድ ቀንም በስራው ላይ ውሻ እያነሳ እያለ በጣም ሀብታም የሆነች ሴትዮ ድመቷን ይዛ ትገባለች። ብራየንም ውሻና ድመት ከተያዩ የሚፈጠረውን ነገር ከልምዱ ያውቅ ነበርና ታንያ ውሻዋን ድመቱን እንዳያይ ከፊቱ ዞር አድርጊለት ብሎ ይነግራታል። ታንያ ግን የተባለችውን ባለማድረጓ ውሻው ድመቷን አይቶ ማሳደድ ይጀምራል። በዚህም ነገር ስቱዲዮ በሙሉ ይዘበራረቃል። ኋላም ብራይን የተዘበራረቀውን ስቱዲዮ በማስተካከል ላይ ሳለ ታንያ መጥታ ይቅርታ ትጠይቀዋለች። ትዕይንታችንም ወደ አንድ ሬስቶራንት ወስዶን ኒኪታ የተባለ ታዋቂ የክሮሺያ gangster ን ያሳየናል። Agent ሮስ እና Agent ሜየርስ የተባሉ የኢሚግሬሽን ሰዎችን እያወራ ነበር። ኒኪታ ልጁ የአሜሪካ ዜግነት እንድታገኝለት ጉዳዩን በገንዘብ ደልሎ ለመጨረስ ነበር እነዚህን ሁለት ሰዎች ያገኛቸው። 10,000 ዶላር እንደሚከፍላቸው ሲነግራቸው የመንግስት ሰራተኛን በጉቦ ለመደለል በመሞከር እስር ቤት ነው የምናወርድ ብለው ይዘውበት ተነስተው ይሄዳሉ። ኒኪታም guard ኡ ብሪክ ላይ ጉቦ ማይቀበሉ ሰዎችን ለምን አባክ አመጣብኝ በማለት ይጮህበታል። ብሪክም ይቅርታ ጠይቆ ሌላ ከነሱ በላይ ስልጣን ያለው ሰው እንደሚያመጣለት ቃል ይገባለታል። ኒኪታ ግን ሌላ መንገድ መፈለግ አለብን በማለት ይጮህበታል። ብሬን ትንሽ አሞት ዶክተር ጋር ሄዶ ነበር። ዶክተሩም ህመሙ ድባቴና ጭንቀት እንደሆነ ይነግረዋል። ባህላዊ በሆነ መንገድም እያከመው ሳለ የኒኪታ ሰዎች ወደ ውስጥ ይገባሉ። ወዴት እንደሚወስዱትም ሳይነግሩት ብሬንን እንደ ፌስታል አንጠልጥለው ይዘውት ይወጣሉ። ኒኪታም ጋር ወስደው ፊት ለፊቱ ያስቀምጡታል። ብሬን ለምን ወደዚህ እንዳመጡት ኒኪታን ይጠይቀዋል። ኒኪታም ሚስቴ አንተ ጋር ድመቷን ፎቶ ልታስነሳ መጥታ በተፈጠረው ረብሽ ምክንያት ድመቷ እንደተጎዳችና የዛ ዕዳ እንዳለበት ይነግረዋል። ብራየንም ረዳቱ ገና አዲስ ስለሆነች እንደሆነ የዚህ አይነት ችግር እንደተፈጠረው እናም ስለሆነው ነገር በሙሉ ይቅርታ ብሎ በምን ልካሳችሁ በማለት ይጠይቀዋል። ኒኪታም ልጄን ማሻን ታገባታለህ በማለት ይነግረዋል። ማሻ ዜግነት ማግኘት በጣም ከባድ ስለሆነባት አንተ ግን አሜሪካዊ ስለሆንክ አንተን ካገባች ነገሮች በጣም ነው ቀላል የሚሆኑት ይለዋል። አስከትሎም የምትጋቡት እሷ ዜግነት እንድታገኝ ብቻ ስለሆነ ከአንድ ዓመት በኋላ ትለያያላችሁ። እስከዛ ድረስ ግን ጫፏን መንካት አትችልም፣ ምክንያቱም ካንተ በኋላ ብሪክን ስለሆነ የምታገባው በማለት ያስጠነቅቀዋል። የምታስብበትም አንድ ቀን እሰጥሃለሁ፣ ግን ምንም ብትወስን ማግባትህ የማይቀር ነው በማለት ሂድ በቃ ከፊቴ ይለዋል። ብራይንም ሌሊቱን ሙሉ ማርሻ መልኳ ምን አይነት ሊመስል እንደሚችል በማሰብ ያድራል። እናቱም ደውላ ሲያማክራት ትዳር ሊመሰርት በመሆኑ በጣም ትደሰታለች። ብራይን ትዳሩ ትክክለኛ ትዳር እንዳልሆነና ሚስቱን መንካት እንኳን እንደማይችል ይነግራታል። ከሰርጋቸውም 2 ሳምንት በፊትም ኒኪታ ብራይንን የግል አውሮፕላኑ ላይ አስጠርቶት በጣም ውድ የሆነ የ diamond ቀለበት የሰርጋቸው ቀን ላይ ለማርሻ እንዲያደርግለት ይሰጠዋል። ስራ ቦታውም ለታንያ ሁሉንም ነገር ይነግራታል። ታንያ ግን እኔ እንድተው ብለህ የፈጠርከው ታሪክ ነው ትለዋለች። ብራይንም ሲጀመር አንቺ ከረዳትነት ውጪ እንደምንም አላይሽም በማለት ለእርሷ ምንም አይነት ፍላጎት እንደሌለው አስረግጦ ይነግራታል። ከስራም ወጥቶ ብሪክን ያገኘውና ኢሚግሬሽን ገብቶ ሲጠየቅ መመለስ ያለበትን ነገሮች እንዴት መመለስ እንዳለበት ያስረዳዋል። ትዳሩ በምንም ተአምር የውሸት መምሰል ስለሌለበት በጣም ማስመሰል እንዳለበትም ያስጠነቅቀዋል። ከሁሉ በላይ ደግሞ ማሻ በመጨረሻ የኔ ስለሆነ የምትሆነው ጫፏን ለመንካት ብታስብ ራስ ላይ የሞት ፍርድ እንዳወጅክ እወቅ በማለት ጠበቅ አድርጎ ይነግረዋል። ብራየንም ማሻን በአካል ለማግኘት ወደ አንድ ሆቴል ያመራል። አግኝቷትም እንደተመለከታት እርሱ ከጠበቀው በላይ ቆንጆና ውብ ሆና ያገኛታል። ምን ያህል እንደምታምርም ከነገራት በኋላ መጫወት ይጀምራሉ። ከፊት ለፊታቸው ሁለት ከዚህ በፊት አባቷ በገንዘብ ሊደልላቸው የሞከራቸው የኢሚግሬሽን ሰዎች ነበሩ። እነርሱም ነገሩን እንዳይጠራጠሩ እንደ ትክክለኛ ባልና ሚስት act ማድረግ ይጀምራሉ። ብሪክም ከሩቅ ሆኖ ብራይንን ከማርሻ ጋር በመቀራረቡ ሲገላምጠው ብራይን ፈርቶ ማርሻን ትቷት ይሄዳል። ሁለቱ የኢሚግሬሽን ሰዎችም አግኝተውት ከማርሻ ጋር እንዴት እንደተዋወቀ ይጠይቁታል። ብራይንም አባቷና ብሪክ ያስጠኑትን በደንብ አድርጎ ይነግራቸዋል። አንደኛው ሰውዬም እያገባ ያለኸው በጣም ታዋቂ የሆነ የሐሺሽ ነጋዴና ወንጀለኛ ልጅ ነው በማለት ለማስፈራራት ይሞክራል። ብራይንም አባቱ ልጁን እንዲያገባት እንዳልገፋፋውና እያደረገ ያለውን ሁሉ የሚያደርገው በራሱ ፍቃድ እንደሆነ ይነግራቸዋል። የሰርጉም ቀን ደርሶ ሁሉም በአንድነት ማክበር ይጀምራሉ። ኢሚግሬሽኖቹም ሰዎች ነገሩን በደንብ ለማጣራት አስተናጋጅ መስለው ታድመው ነበር። ብሪክም ብሬን ማሻንን ከንፈሯን ሲስማት ራሱን መቆጣጠር አቅቶት ሊመታው ሲል ኒኪታ በመሃል ገብቶ ያስቆመዋል። ድንገትም ታንያ መድረኩ ላይ ወጥታ ብሬን ከእሷ ጋር ግንኙነት እንዳለው በማይክ ጮክ ብላ ትናገራለች። ብራይንም ቶሎ ብሎ አስቁሟት ነገሮችን ያረጋጋል። ሰርጉም አልቆ ብራይንና ማሻ ወደ ጫጉላ ሽርሽራቸው ሊሄዱ ሲሉ የማሻ እናት ልጇን እንዲንከባከብላት ትነግረዋለች። አባቷ ደግሞ እዛ ብቻዋን አገኘዋት ብለህ አንድ ነገር ለማድረግ ሞክርና የሚመጣብህን ነገር ለመቀበል ተዘጋጅ በማለት ይዝትበታል። በመጨረሻም ወደ አንድ ደሴት የጫጉላ ሽርሽራቸውን በዛ ለማሳለፍ ወደዚያ ያመራሉ። እንደደረሱም ብራይን እዚህ የሚያውቃቸው ሰው ስለሌለ እንደ normal ጓደኛ እንሁን ብሎ ይጠይቃታል። ማሻ ግን አልስማማም በማለት ትመልስለታለች። የቀጣዩ በረራቸውን ትኬት ሲጠይቁ በነበረው የአየር ችግር በረራዎች ስለተሰረዙ እዚሁ አልጋ ያዙና እደሩ በማለት receptionist ቷ ትነግራቸዋለች። የግድ መሄድ አለብን በማለት ሽክ ስላሉ ሄሊኮፕተር ውስጥ ገብተው በመብረቅና ነፋስ እየተንገላቱ እንደምንም የጫጉላቸው ደሴት ጋር ይደርሳሉ። በመኪናም ሲመጡ በጭቃ ስለነበር የመጡት ልብሳቸው በሙሉ ተበላሽቶ ነበር። ማሻም አንድ ውሃ አይታ ገብታ መታጠብ ትጀምራለች። ብራይንም ማሻን እያያት በውበቷ በጣም ይማረካል። ምንም እንኳን ብትማርክና ብታማልለውም የአባቷና የብሪክ ማስጠንቀቂያ ትዝ እያለው ራሱን በቻለው መጠን ይቆጣጠራል። ማታ ላይ ማሻ እያወራችው ብሪክን ጭራሽ እንደማትወደውና አባቷ ሳትፈልግ አስገድዶ እንድታገባው ሊያደርጋት እንደሆነ ትነግረዋለች። የእሷ ህልምና ፍላጎትም የህፃናት ዳንስ ትምህርት ቤት መክፈት እንደሆነ፣ ከዚህ ስትመለስም የመጀመሪያ የምታደርገው እሱን እንደሆነ ትነግረዋለች። የጫጉላ ሽርሽራቸውንም ቦታ እንስሳቶች የበዙበት አካባቢ ማድረጓን አመስግኗት ፎቶ ለማንሳት ይወጣል። ማታም ወደ ሆቴል ሄዶ ብቻውን ቁጭ ብሎ ሳለ ላኔ የምትባል ቆንጆ አስተናጋጅ ትመጣለች። ምነው ብቻህንም ብላ ካወራችው በኋላ ሚስቱ ደክሟት ተኝታ እንደሆነ ይነግራታል። ሚስቱ ዳንስ በጣም እንደምትወድ ሲነግራት ላለማምድ በማለት እጁን ጎትታ መጨፈር ታስተምረዋለች። ድንገትም ማሻ ወደ ሆቴሉ ስትመጣ እየጨፈሩ ስታያቸው በጣም ከፍቷት ትመለሳለች። ብራያንም ነገሩን እንዳየችውና እንደገመተችው እንዳልሆነ ሊያስረዳት ይሞክራል። ማሻ ግን የእነርሱ ግንኙነት ዜግነት ለማግኘት ብቻ እንደሆነ ነግራው ጥላው ትሄዳለች። ኒኪታ ብሪክን ስለ ልጄ ምን አዲስ ነገር አለ በማለት ይጠይቀዋል። ብሪክም ብራይንን ምንም ሊያምነው ስላልቻለ እሱም ወደ ደሴቱ ሊሄድ እንደሆነ ይነግረዋል። በመነጋታውም ብራይን አንድ ካፌ ውስጥ መጽሔት እያነበበ ሳለ ላኒ ትመጣና ከሚስቱ ጋር ስለተፈጠረው ነገር በሙሉ ይቅርታ ትጠይቀዋለች። እሷን የምትወስድበት አሪፍ ቦታ እነግርሃለሁ ብላ የቦታውን ስምና አድራሻ ከካርታ ጋር ትሰጠዋለች። እናቱም ደውላ እንዴት ነው ጫጉላ ብላ ትጠይቀዋለች። በቻልከውም መጠን ማሻ እንድትወድ አድርግ ብላ ትነግረዋለች። ብራይንም ሄዶ ማሻን ይቅርታ ይጠይቃታል። ማሻም እኔም ነገሮችን ሳልረዳ አላግባብ የሆነ ነገር ስላሳየው ይቅርታ ትለዋለች። ላኒ የነገረችውን ቦታ ወስዷት መንሸራሸር ይጀምራሉ። ቆንጆ ቆንጆ የሆኑ ፎቶዎችንም ያነሳታል። ወንዙ ጋርም ደርሰው ብሬን አውላልቆ መዋኘት ሲጀምር ማሻ ልታሳፍረው ፈልጋ ልብሱን ይዛበት ትሮጣለች። ድንገትም ጫካው ውስጥ በማይታወቁ ሰዎች ታፍና ትወሰዳለች። ብራይንም ስትወሰድ ስላላየ ወደ ሆቴሉ ተመልሳ ይሆናል በማለት ወደዚያ ያመራል። ብሪክም በዛ ሰዓት ደሴቱ ላይ ደርሶ እነርሱ ወዳለፉበት ሆቴል ይመጣል። ብራይን ከክፍሉ ውስጥ ሲገባ ታንያን ያገኛትና በጣም ይደነግጣል። ቶሎ ሳትዋረጂ ከዚህ ጥፊ ሲላትም የትም አልሄድም በማለት ችክ ትላለች። ስልኩም ጠርቶ ሲያነሳው ማሻ መስላው ነበር። ነገር ግን አንድ ሰውዬ ሚስቱን እንዳገተበት ነግሮት እስከ ነገ 6 ሰዓት ድረስ 10 ሚሊዮን ዶላር ካልሰጣቸው መቼም ሚስቱን ደግሞ እንደማያት ነግሮ ስልኩን ይዘጋዋል። ኋላም ማሻን ማን እንዳገታት ስናይ ሁለቱ የኢሚግሬሽን ሰዎች እንደሆኑ እንረዳለን። ላኒ ብሬን ክፍል ስትመጣ ሚስቱ እንደታገተች ይነግራታል። ክፍል ውስጥም ታንያን ስታያት እቺ ደግሞ ማነሽ ብላ ትጠይቀዋለች። ብሪክም ወደ bartender ኡ ሄዶ ይጠይቀዋል። Bartender ኡም አሁን ያልከው ልጅ ትላንት እዚህ ከምትሰራ አስተናጋጅ ጋር ሲጨፍር እንደነበረና ዛሬ ደግሞ ከሚስቱ ጋር ወደ ጫካ ሄዶ እንደነበር ይነግረዋል። ብሪክ በሰማው ነገር በሙሉ ደሙ ፈልቶ ብሬንን መፈለግ ይጀምራል። ላኒ ማሻን ለመፈለግ በቻልኩት መጠን ሁሉ ረዳሃለሁ እያለችው ሳለ ብሪክ ከውጭ ክፍሉን በር ያንኳኳል። ብሬንም በጣም ተደናግጦ ሁለቱን ሴቶች ይደብቃቸዋል። ብሪክ ክፍሉን በርግዶ ገብቶ ከማን ጋር ነው የምትልከሰከሰው በማለት ኑ ውጡ እያለ ሴቶችን መጣራት ይጀምራል። ሴቶቹ ግን በበረንዳው በኩል አድርገው ያመልጣሉ። ከዛ ማሻን የታባኑ ያደረካት በማለት ሽጉጥ አውጥቶ ይደቅንበታል። ብራይንም መዋኛ ገንዳው ጋር ለዋኝ ብላ ሄዳ ነው ብሎ ብሪክ ወደዛ ይሄዳል። እዛም ሲደርስ ግን ታንያን ያገኛትና ማሻ እንደታገተች ትነግረዋለች። የላኒ አጎት ልጅ የሆነው ኢኔስቶ የሚባል ሰው ከብሬን ጋር ማሻን ለመፈለግ መኪና ይዞ ይመጣል። ታንያም ኢኔስቶን እንዳየችው ከእርሱም ጋር በፍቅር ትወድቃለች። ብሪክም ያያቸውና ወደ እነሱ ይሮጣል። ቶሎ ብለው መኪናው ውስጥ ገብተው ያመልጣሉ።
ብሪክ መኪናውን አስነስቶ ከጀርባ ያሳዳቸዋል። እነ ብሬንም ሄሊኮፕተሩ ጋር ደርሰው ቶሎ ወደዛ ገብተው ያመልጣሉ። ብሪክም ወደ ኒኪታ ጋር ደውሎ እዚህ የተፈጠረውን ነገር በሙሉ ይነግረዋል። ማሻን ያገቷት ሰዎች ወደ አንድ ቤት አምጥተዋት መኪናቸው እንዳይታይ ሸፍነውት አንድ ቤት ያስቀምጧታል። እነ ብሬንም ማሻ የተወሰደችበትን ቦታ ለማግኘት በጣም ይከብዳቸዋል። በዛ ላይ ታንያ ከፍታ ስለምትፈራ እየጮኸች ስለነበር ፍለጋቸውን ይበልጥ ከባድ ታደርግባቸዋለች። በመጨረሻም እየመሸ ስለመጣ አንድ ወንዝ ዳር ወርደው በዛ ካምፕ አድርገው ለማደር ይወስናሉ። ብሬን ሚስቱን ባለማግኘቱ ክፍት ብሎት ይተክዛል። ላኒም አጠገቡ መጥታ ነገር እሷ የምታውቀው አንድ መንደር ስላለ ወደዚያ ሄደን እንፈልጋታለን በማለት ታጽናነዋለች። Agent ሜር የተባለው የማሻን ውድ የ diamond ቀለበት አይቶ ሊወስድባት ሲል ፊቱን በእግሩ መታው ቀለበቱን ታስጥለዋለች። በመነጋታውም እነ ብሬን ላኒ ያለችው መንደር ሄደው ማሻን ማጠየቅ ይጀምራሉ። የመንደሩም ሰዎች አሜሪካኖችን በተራራው አካባቢ አይተው እንደነበር ይነግሯቸዋል። ላኒም ሄሊኮፕተር ይዘን ከሄድን በቀላሉ ስለሚያዩን በእግራችን ወደዛ እንሄድ በማለት ሐሳብ ታቀርባለች። በዚህ መሃል ኒኪታ ብሬን ጋር ይደውላል። ብሬንም ልጁን ከየትም ገብቶ ምንም ሳትጎዳ እንደሚያመጣለት ቃል ይገባለታል። ብሪክም እነ ብሬን ወደ ሄዱበት መንደር መምጣት ይጀምራል። ማሻንም ያገቱት ሰዎች ወደ አለቃቸው ጋር ይደውላሉ። ለካ ማሻን ከእነርሱ ጋር ተመሳጥሮ ያሳገታት ራሱ ብሪክ ነበር። ይህንንም ያደረገው ኒኪታን ከድቶ ብሩን ለመዝረፍ ነበር። ማሻም ራሷን እንደምንም ብላ ከፈታች በኋላ ወደ በሩ ታመራለች። ከውጭ ግን ቆልፈውባት ስለነበር መውጣት አልቻለችም። እዛ ያገኘችውን ኬሚካሎች በአንድ ባልዲ ቀላቅላ ሽንቴን ለመሽናት ፈልጌ ነው ክፈቱልኝ ብላ ትጮዋለች። አንደኛውም ሰውዬ መጥቶ በሩን ሲከፍትላት የቀላቀለችውን ኬሚካል ፊቱ ላይ ደፍታ ባልዲውን አናቱ ላይ ታደርግበታለች። የጓደኛውንም ጩኸት ሰምቶ ሌላኛው ባልደረባው ይመጣል። እርሱንም ፊትና አናቱን መታ ታመልጣቸዋለች። ብሪክም እነ ታንያ ጋር ደርሶ ኢኔስቶን ባካፋ አናቱን ብሎ ይጥለዋል። ታንያንም ይዞ ሲያስጨንቃት ብሬን ማሻ ያለችበትን አውቆ ወደዛ እንደሄደ ትነግረዋለች። ኢኔስቶና ላኒም ብሬንን ለማትረፍ ወደ እሱ ለመሄድ ወደ ሄሊኮፕተሩ ይሮጣሉ። ሁለቱም ኤጀንቶች ከወደቁበት ተነስተው እንደምንም እየታገሉ ማሻን ፍለጋ ይጀምራሉ። ማሻ እንደወጣችም ለብሬን ደውላ ያለችበትን ትነግረዋለች። ብሬንም የታገተችበት ቦታ ሲደርስ ቀለበቷን ወድቆ ያገኘዋል። በዛው ሰዓት ብሪክም በቦታው ይደርሳል። ብሪክ ኤጀንቶቹ ደውለውለት ማሻ እንዳመለጠቻቸው ይነግሩታል። ይህንን ነገር በሙሉ ብሬን ተደብቆ እየሰማ ነበር። ለካ ከማሻ መታገት ጀርባ ዋነኛው ሰው ብሪክ እንደሆነ ብሬንም ይረዳል። ከዛም የብሬን ስልክ ሲጮህ ብሪክ ይሰማና ያሳድደዋል። ብሬንም እንደምንም ብሎ የብሪክ መኪናን ይዞ ከቦታው ያመልጣል። ኤጀንቶቹም ማሻ ላይ ደርሰውባት እያሳደዷት ነበር። አጋጣሚ ብሬን በዛ መንገድ ሲመጣ ማሻ ታየውና ቶሎ ብላ መኪና ውስጥ ገብተው ያመልጣሉ። ኤጀንቶቹ ግን የመኪናው ሞተር ይመቱበትና መኪናው መንደድ ይጀምራል። በመጨረሻም ነዶ ይጋያል። እነ ማሻም ወርዶ አምልጠው በትንሽዬ ጀልባ መሄድ ይጀምራሉ። ለአባቷ እየደወለች እያለ አንደኛው agent ከየት መጣ ሳይባል ስልኳን ያስጥላታል። ብሬን በመቅዘፊያው አናቱን ቀጥቅጦት ወንዝ ውስጥ ከቶት ያመልጣሉ። ወደ አንድ መንደርም ደርሰው እዚያ ያሉት ሰዎች ይረዷቸዋል። ምንም እንኳን ሰዎቹ እንግሊዘኛ ባይችሉም በቻሉት መጠን በጣም ደስ የሚል አቀባበል ያደርጉላቸዋል። በቀጣይ ቀን ብሪክና አንደኛው agent መንደሩ ጋር ደርሰው ተኩስ ይከፍታሉ። ብሬንና ማሻም ለማምለጥ ሲሞክሩ በመጨረሻ agent ሮዝ ይደርስና ሽጉጥ ይደቅንባቸዋል። ከጀርባም ብሪክ ይመጣና ሮዝን ገሎት እርሷን ያተረፋት ለማስመሰል ይሞክራል። ማሻ ግን እርሱ ራሱ እንዳሳገታት አውቃ ነበር። እርሱን ማግባት እንደማትፈልግና አባቴን ከድተኸዋል እያለችው ሳለ እነ ላኒ በሄሊኮፕተር ይመጣሉ። ብሪክም በዚህ ተዘናግቶ ወደ ሄሊኮፕተሩ ሲዞር ብሬን ዘሎ ሽጉጡን አስጥሎት መደባደብ ይጀምራሉ። ማሻ ሽጉጡን አንስታ ብሪክን ተኩሳ ትመታዋለች። በዚህ ሰዓት ግን ሁለቱም ተያይዘው ወደ ታች ይወድቃሉ። ብሪክ ድንጋዩ ላይ ሲወድቅ ብሬን ግን ወደ ወንዝ ውስጥ ይገባል። ከወንዙ ወጥቶ በኢኔስቶ ሄሊኮፕተር ይሄዳሉ። አባቷም ይመጣና ብሬንን በሰዎቹ ያስቀጠቅጠዋል። ማሻም አባቷ ጋር በመሄድ የዚህ ሁሉ አጥፊ ብሪክ እንደሆነና የእሷን ነፍስ ያተረፈው ግን ብሬን እንደሆነ ትነግረዋለች። ኒኪታም ወዲያው ሰዎቹ መምታታቸውን እንዲያቆሙ ነግሯቸው ብሬንን ያመሰግነዋል። ስጦታም ብሎ ሽጉጡን ሰጥቶ ያቅፈዋል። እናቷም ስላደረገላቸው ነገር በሙሉ አመስግናው ጋብቻቸውን እንዲቀጥሉ ትለምነዋለች። ብሬን ግን ምንም እንኳን ማሻን ከልቡ ቢያፈቅራትም አብሮ ከቤተሰቧ ጋር መኖር እንደማይችል ነግሯት ይሄዳል። ወራቶችም አልፈው ብሬን ወደ ስራው ይመለሳል። እናቱም ደውላለት ለምን አባ ነው ሚስትህን የፈታት ብላ ትጮህበታለች። ማሻም የዳንስ ክላሷን ጨርሳ ስትወጣ ብሬን ስለተለያት እዝን ትላለች። ከተለያትም ቀን ጀምሮ ሁሌ ስለ እርሱ ብቻ ነበር የምታስበው። ከክላሷም ስትወጣ ደረጃው ጋር ስጦታ ታያለች። እታችም ስትመለከት የዛኔ ሕይወቷን ያተረፉላት ሰዎችን ትመለከታለች። ብሬንም በማዕከላቸው ሱፍ ለብሶ እያለቀሰ አንድ ላይ እንዲሆኑ ይጠይቃታል። ካለሷ መኖር እንደማይችልም ነግሯት ተቃቅፈው ሲሳሳሙ ታሪካችን ያልቃል።